ተወዳጁ አርቲስት ቴዲ አፍሮ በእስራኤል ሀገር ያደረገው ያልተጠበቀ ድርጊት። በጌታቸው አሰፋ ጉዳይ ላይ ከጠቅላይ ሚኒስቴሩ ቢሮ የተሰጠ መግለጫ። ከጦር መሳሪያ ጋር የተያዙት መነኩሴ ያልተጠበቀው መጨረሻ። ሰላም፣ እንዴት ናችሁ የአዱሊስ ቤተሰቦች? የዕለቱን ዋና ዋና ዜናዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም በጌታቸው አሰፋ ጉዳይ ላይ ከጠቅላይ ሚኒስቴሩ ቢሮ የተሰጠ መግለጫ። አሁን ላይ ጌታቸው አሰፋ ሀገር ውስጥ ይኑር አይኑር ማረጋገጥ አልችልም። ለዛሬው የጠቅላይ ሚኒስቴር ቢሮ press secretary ጋዜጣዊ መግለጫ ወደ ግቢው እንደደረስን ውጪ በር ላይ ለግንቦት ማርያም የተዘጋጀ የስንዴና ሽምብራ ንፍሮ ተቀበልን። ወደ ውስጥ ዋናው ቢሮ ሲገባ ደግሞ ሞቅ ሞቅ ተደርጎ የተከፈተ ሙዚቃ፣ የበዓል ልብስ የለበሱ ሰዎች እንዲሁም በብዛት የተጎነዘዘ ሳር ይታያል። ወደ ዋናው ጉዳይ ስገባ ለውጭ ሀገር ሚዲያ ጋዜጠኞች መግለጫውን የሰጠችው ብሌን ስዩም ነበረች። እኔም ሁለት ጥያቄዎችን ሰንዝሬ ነበር። ከእንግሊዝኛ የተተረጎመውን ዝርዝር እነሆ። ጥያቄ 1። የኢትዮ ኤርትራ ድንበር መዘጋትን ተከትሎ መረጃ ለማግኘት ብንሞክርም አልተሳካልንም። ምክንያቱ ምንድን ነው? ድንበሩ የሚከፈትበት ቀን ይታወቃል? ብሌን፦ በጉዳዩ ላይ የሚመክር ከኤርትራ የመጣ ልዑክ ቡድን ነበር። ከዚህም ወደ ኤርትራ ሄዶ የነበረ ልዑክ ነበር። የደረሱበትን ዝርዝር ስራቸውን ሲጨርሱ የሚያሳውቁን ይሆናል። ጥያቄ 2። የቀድሞ የደህንነት ኃላፊ አቶ ጌታቸው ክስ እንደተመሰረተባቸው ሰምተናል። ወደ ሕግ ለማቅረብ ምንድን ይደረጋል? እንደው ግለሰቡ ሀገር ውስጥ አሉ ወይ? መልስ ብሌን፦ አሁን ላይ አቶ ጌታቸው አሰፋ ሀገር ውስጥ ይኑር አይኑር ማረጋገጥ አልችልም። ነገር ግን በአቃቤ ሕግና በሌሎች የጸጥታ ተቋማት እሳቸውም ይሁን ሌሎችን ወደ ሕግ ለማቅረብ ጥረት ይደረጋል። ምንጭ ኤልያስ መሰረት። ተወዳጁ አርቲስት ቴዲ አፍሮ በእስራኤል ሀገር ያደረገው ያልተጠበቀ ድርጊት። እስራኤል 71ኛ ዓመት የልደቷን በዓል እያከበረች ነው። ኢትዮጵያዊው ድምፃዊ፣ የዜማና ግጥም ደራሲው ዝነኛው ቴዲ አፍሮ ኢትዮጵያ ወደ ፍቅር የተሰኘውን የሙዚቃ ኮንሰርቱን ከአቡጊዳ ባንድ ጋር በመሆን ለሙዚቃ አድናቂዎቹ በዛሬው ምሽት በቴልአቪቭ ከተማ ያቀርባል። ቴዲ አፍሮ በምሽቱ የሙዚቃ ድግስ በክብር ተጋባዥነት እንዲገኙለት ባቀረበው ጥሪ መሰረት 9 የኢትዮጵያ ባለውለታ ልዩ እንግዶችን ይኖሩታል። ቴዲ አፍሮ በምሽቱ የሙዚቃ ድግስ በክብር ተጋባዥነት እንዲገኙለት ባቀረበው ጥሪ መሰረት 9 የኢትዮጵያ ባለውለታ ልዩ እንግዶች ይኖሩታል። እነዚህ የክብር እንግዶች በእሳት አደጋ በመውደም ላይ የነበረውን ታሪካዊውን የሰሜን ተራሮች ከቃጠሎ ለመታደግ በሙሉ ፈቃደኝነት ከሀገራቸው እስራኤል ወደ ጎንደር በመሄድ በዩኔስኮ የተመዘገቡትንና የታሪካችንን ክፋይ የሆኑትን አስደናቂ ሰንሰለታማ ተራሮቻችንን በውስጣቸው የያዟቸውን እጽዋት፣ አዕዋፍና የዱር እንስሳት እንዲቆዩልን ታላቅ ውለታ የዋሉልን የቁርጥ ጊዜ ወዳጆቻችን ናቸው። ቴዲ አፍሮ እነዚህ 9 ታላቅ የሀገር ባለውለታ እስራኤላውያን በሙሉ በምሽቱ እንዲገኙለት ያቀረበላቸው የአክብሮት ጥሪ ሁሉም በደስታ የተቀበሉ ሲሆን ከአቅም በላይ የሆነ ጉዳይ ካላጋጠማቸው ዘጠኙም በዝግጅቱ በክብር እንግድነት እንደሚታደሙ ይጠበቃል። ለሀገራችን ውለታ የዋሉ ጀግኖቻችንን በማክበር የሚታወቀው ቴዲ እነዚህንም እስራኤላውያን ጀግኖች ብሏቸዋል። ከጦር መሳሪያ ጋር የተያዙት መነኩሴ ያልተጠበቀው መጨረሻ።
የምስራቅ ጎጃም ዞን የምትገኘው እነጋትራ ሀና ገዳም አስተዳዳሪ የሆኑ መነኩሴ ከጦር መሳሪያ ጋር በቁጥጥር ስር መዋላቸው የተሰማው ከትናንት በስቲያ ነው። በዞኑ የምትገኘው አዋበል ወረዳ የጸጥታ ኃላፊ የሆኑት አቶ ይሄነው አበባው መነኩሴው 7 የጦር መሳሪያዎች ይዘው ነበር ይላሉ።
መሳሪያው ህጋዊ ነው። ህጋዊ ያልሆነችው አንድ ሽጉጥ ናት። አንድ ሽጉጥ የተያዘች አለች በህገወጥ መንገድ ሰውየው ጋር የተያዘች። ሌላው መሳሪያ ከመንግስት ውጭ ሆኖ ለገዳሙ የጥበቃ አገልግሎት የሚውል ተብሎ ነው የተሰጣቸው።
ኃላፊው የገዳሙ አስተዳዳሪ ከዚህ ቀደምም ከህብረተሰቡ ጋር ቅራኔ የነበራቸው ይላሉ።
አሁን ያሉበት ሰውየው ያው ገዳም ነው፣ ቦታው የገዳም ቦታ ነው እና ህብረተሰቡ ሌላ የሃይማኖት መገልገያ ቦታ ማንኛውንም ሃይማኖት አገልግሎት የሚያገኝ እዛ ውስጥ ነበረ እና ይሄ ሰውዬ ወደዛ ከገቡ ጀምሮ ማንኛውንም ሃይማኖታዊ አገልግሎት ህዝቡ እንዲያቋርጥ ተደርጓል። ወደዚያ እንዳይገባ ታግዷል። እና ለምን እንታገዳለን፣ ሃይማኖት አገልግሎት ለምን አንጠቀምም፣ አንገለገልም የሚል አስተሳሰብ ስለነበረው ህዝቡ በዚያ ቅሬታ ነበረው። ሌላው መሬት የገዳሙ መሬት ዙሪያውን አለ እና እሱ መሬት እኛ ከሰጠነው ለገዳሙ ብለን ከሰጠነው ውጭ ሌላ መሬት አስፋፍቶ ይዞብናል፣ ህገወጥ በሆነ መንገድ ይዞብናል፣ በኃይል ነጥቆናል የሚል አስተሳሰብ ስለነበር እነዚህ ቅሬታዎች ለብዙ ጊዜ ነው እንትን ሲሉ የነበረው።
የጸጥታ ኃላፊው መነኩሴው በተያዙ ዕለት በተፈጠረ ግርግር 10 በጭቃ የተሰሩ ቤቶች የተቃጠሉ ሲሆን አንድ ሰው ደግሞ በጥይት መመታቱን ይናገራሉ።
ሰውየው ወጥተው ጠመዱ እዚህ መሬት ላይ፣ የሚያጨቃጭቃቸው መሬት ላይ፣ የገዳሙ ዙሪያ ያለው መሬት ላይ ማለት ነው። ህዝቡ ደግሞ ማረስ የለባቸውም፣ እንዲሁም ሰውየውን ማንፈልጋቸውም ይውጡልን ነው እና በዛ መካከል ህዝቡ ወጣ። ችግሩ ግጭቱ ተፈጠረ። ከመካከል አንድ ልጅ ቆሰለ እና ከውስጥ በተተኮሰ ጥይት ነው እንግዲህ ከማን እንደሆነ አልታወቀም። ከውስጥ ላይ ካለ ሰው ነው የተተኮሰው።
ቢቢሲ ያነጋገራቸው የምስራቅ ጎጃም ሀገረ ስብከት ስራ አስኪያጅ ሊቀ ብርሃናት ካህሌ በቃሉ በገዳሙና በህብረተሰቡ መካከል የሚነሳ የቆየ አለመግባባት እንደነበር ያወሳሉ።
ከ30 ዓመት በፊት ይሆናል እኒህ አባት ወደዛ ገዳም የመጡ። ከማህደረ ጉዳዩም እንዳየነው እሳቸው ከመምጣታቸው በፊት የህዝብ መገልገያ አጥቢያ ቤተ ክርስቲያን ሆኖ የኖረ እንደሆነ ነው የሚያመለክተው። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቀድሞ በነበሩ አባቶች ውሳኔ ከላይ አስወስነው እንዳመጡ የሚያመለክት ነገር ነው ያገኘ ነው። የአንድነት ገዳም ብቻ እንዲሆን የሚል ማለት ነው። ምንድነው አሁን የህብረተሰቡም ጥያቄ? ያው እኛ በማናውቀው ሁኔታ ነው ይሄ የሆነ። ድሮ እናቶቻችንም አባቶቻችንም የተቀበሩበት መካነ መቃብራቸው ነው። ዛሬ እኛ ወይም ጭራሽ በፍጹም መቀበር የለበትም ተብሎ ሌላ ቤተክርስቲያን እንድትሰራ አልተደረገም። ለሚወዱት ሰው መቃብር ይፈጽማሉ፣ ለማይወዱት ሰው አይፈጽሙም የሚል ቅሬታ ነበር የነበረበት ሰው።
አሁን ላይ መነኩሴው በህግ ጥላ ስር እንዳሉና ገዳሙም በፖሊስ እየተጠበቀ እንደሆነ ሰምተናል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ ተመስርቷል። ግንቦት ሰባትን ጨምሮ ሌሎች የፖለቲካ ፓርቲዎች ከስመው ነው ይህንን ፓርቲ የመሰረቱት። ከመጪው ምርጫ በፊት ትልቁ የዜግነት ፖለቲካ አራማጅ እሆናለሁ ብሎ የተነሳው ይህ ፓርቲ የመመስረቻ ጉባኤውን ዛሬ ጀምረዋል። የአዲስ አበባው ወኪላችን ቃል ኪዳን ይበልጣል በስፍራው ነበር።
በመክፈቻው ስነስርዓት ላይ ዛሬ ማለዳ ተገኝቼ የነበረ። 6 ኪሎ አካባቢ በሚገኘው የስብሰባ ማዕከል በርካታ ሰዎች ነበሩ። በእኔ ግምት ከ1000 የሚበልጡ ሰዎች ነበሩ በቦታው ላይ። ከዚህ ቀደም በፖለቲካ እንቅስቃሴያቸው፣ በፖለቲካ ተሳትፏቸው የምናውቃቸው ግለሰቦች በቦታው ላይ ነበሩ። አንዳንዶቹ እንደ አቶ አንዱዓለም አራጌ አይነቶቹ ይህንን ፓርቲ በማደራጀት፣ በማዋሃድ እና ይህንን የመሰለ ቅርጽ እንዲይዝ በማድረግ በኩል ተሳትፎ የነበራቸው ናቸው። ሌሎቹም እንደዚሁ በኢትዮጵያ የተቃውሞ ፖለቲካ ውስጥ ተሳትፎ ረዘም ላለ ጊዜ የነበራቸው ግለሰቦች ነበሩ። ዶክተር ብርሃኑ ነጋ፣ አንዳርጋቸው ጽጌ፣ አቶ የሺዋስ አሰፋን የመሳሰሉ ሰዎች በቦታው ላይ ነበሩ።
ቃል ኪዳን፣ ከፓርቲው አመራሮች አንዳንዶቹ የውጭ ሀገር ዜግነት ያላቸው ናቸው። አቶ አንዳርጋቸው ጽጌን መጥቀስ ይቻላል። ምክንያቱም ንግግር ሲያደርጉም ነበረ። የእሳቸው እንዲሁም የሌሎች የውጭ ሀገር ዜግነት ያላቸው ሰዎች ሚና የሚሆነው ምን ይሆን?
እሳቸው እንደሚታወቀው የብሪታንያ ዜግነት አላቸው። ይህም በመሆኑ የኢትዮጵያን ሕግ ተከትሎ የፓርቲው አመራር መሆን አይችሉም። እሳቸውም በመክፈቻ ንግግራቸው ላይ ይህንን ገልጸዋል። ይሁን እንጂ የፓርቲው አመራር መሆን ያለመቻላቸው ከተሳትፎ እና ከድጋፍ እንደማያግዳቸው ነው የገለጹት። በንግግራቸውም ላይ የተለያዩ ርዕሰ ጉዳዮችን አንስተዋል። በተለይ አንደኛው ያነሱት ጉዳይ ምንድን ነው? እሳቸው ከዚህ በፊት አመራር የነበሩበትን የአርበኞች ግንቦት ሰባትን ተሞክሮ በማንሳት ህቡዕ የሆኑ የፖለቲካ አወቃቀሮች ምን ያህል ዲሞክራሲያዊ የሆነ መዋቅርን እና መንፈስን ለማስፈር አስቸጋሪ እንደሆኑ ገልጸዋል። ይህም አዲስ የሚመሰረተው ፓርቲ ምንም አይነት ህቡዕነት የሌለው እና በይፋ ሁሉም ነገር የሚከናወን መሆኑ አንደኛው የዲሞክራሲ ባህልን ለማዳበር እንደሚጠቅም ገልጸዋል። ከዚህም በተለየ ከዚህ ቀደም ይደረጉ ነበር እንዳሉት እርሳቸው ከላይ ወደ ታች የሚመሰረቱ ፓርቲዎች ሳይሆን ከታች እንደመጣ በተለያዩ ወረዳዎች ላይም አስቀድሞ መዋቅሩን ሲዘረጋ መቆየቱን ተናግረዋል።
ይህንን ፓርቲ ከመሰረቱ ፓርቲዎች መካከል አንደኛው ግንቦት ሰባት ነው። አርበኞች ግንቦት ሰባት ራሱን አክስሞ የዚህ ፓርቲ አባል ሆኗል። የግንቦት ሰባት አባላት ደግሞ አብዛኛዎቹ ወይም ዋናዎቹ የቅንጅት አባል የነበሩ ናቸው። ሌሎችም እንዳልካቸው የጠቃቀስካቸው ሰዎች አሉ። 97 ላይ የተሳተፉ፣ ከዚህ በፊት በነበረው የፖለቲካ ምህዳር ውስጥ ትልቅ ስም ያላቸው። ይህንን አዲስ ፓርቲ አዲስ ሊያሰኘው የሚችል ነገር አስተውለህ ይሆን?
ይህ እንግዲህ አንተ ያነሳቸውን ጭብጦች በአዲስ የሚመሰረተው ፓርቲ በተለይ የቅንጅት አዲስ ገጽታ ነው፣ የአዲስ መልክ ነው፣ ወይም በዛ የእሱ ወራሽ ነው የሚሉ ትችቶች ወይም ደግሞ አስተያየቶች በተለያዩ አጋጣሚዎች መሰንዘራቸውን የፓርቲው አደራጆችም ሳይሰሙ የቀሩ አይመስልም። ምክንያቱም በመክፈቻ ስነስርዓቱ ላይ ያገኟቸውና ያነጋገርኳቸው ከአደራጆቹ እንዲሁም ከአባላቱ መካከል ይሄንን ጉዳይ አንስተው ነበር። እነሱ ይህ በፍጹም ትክክል አይደለም የሚል ምላሽ ነው ያላቸው። እነሱ እንደሚሉት ከሆነ ቅንጅት የተለያዩ ፓርቲዎች ጥምረት ነው። እነዚህ ፓርቲዎች የየራሳቸውን ሕልውና ይዘው ነው ወደ ጥምረት የገቡት። አዲስ የሚመሰረተው ፓርቲ ግን አንድ ፓርቲ ነው። የተለያዩ ቡድኖች ፈርሰው እንደ አዲስ ነው የሚሰሩት። ስለዚህ ከዛኛው ጋር የተለየ አይነት መልክ እንዲሁም ደግሞ ይዘት ነው ያለው የሚል አስተያየት ሰጠውኛል። ስለዚህ እሱን የሚቀበሉት አይመስልም። ይሁን እንጂ እንዳልከው በኢትዮጵያ ፖለቲካ ውስጥ ዘለግ ያለ ተሳትፎ ያላቸውን ሰዎች ማየታችን አልቀረም። ከዚህም በዘለለ ግን የተለያዩ ወጣቶችንም በቦታው ላይ ሲያስተባብሩ እንዲሁም ከአደራጆቹ መካከል አባል እንደነበሩ ሰምተናል፣ አይተናል።
ምርጫው እንግዲህ ከአንድ ዓመት የዘለለ ጊዜ ያለው የቀረው አልመሰለኝም። ጊዜ አለን ብለው ያስባሉ የፓርቲው አባላት? የተፈለገውን ነገር ለማደራጀት፣ ቅስቀሳ ለማካሄድ አንድ ዓመት ይበቃናል ብለው አስበው ይሆን?
ከዚህ ፓርቲ አወቃቀር እንደተረዳነው ከሆነ ቀጣዩን ምርጫ ታሳቢ አድርገው ከዋነኛ የተቃዋሚ ቡድኖች መካከል አንዱ ለመሆን አስበው የተዘጋጁ ይመስላሉ። ከአደራጆቹ መካከል አንዱ የሆኑትን አቶ አንዱዓለም አራጌንም የማነጋገር አጋጣሚ ነበረኝ። እሳቸው እንደነገሩኝ ከሆነ ከ8 ወር የዘለለ ጊዜ ፈጅቷል ይህንን ፓርቲ የማደራጀቱ ጉዳይ። ስለዚህ ዝግጅት ስናደርግ ቆይተናል ነው የሚሉት። ስለዚህ ቀጣዩ ምርጫ ታሳቢ ያደረጉ ይመስላሉ። ከዚህ በኋላ የሚያደርጓቸውን እንቅስቃሴዎች በጋራ የምናያቸው ነው የሚሆነው።